እንዴት ዋልሽ ቆንጅት?
እንዴት ዋልሽ?
ምን ነው ውዴ፣ አመመሽ? ምን ነው እናቴ?
ከፍቶኝ ነው። ብቸኝነት፣ እድለቢስነት፣ ከርታታነት ተሰማኝ።
ጽናት ምንድን ነው? ሁሉንም ንገሪኝ። የአንቺን ያክል እንኳን ህመሙን ባልታመምም ግን መፍትሄ እንፈልጋለን።
የእኔ ችግር ያልቃል ብለሽ
በቃሽ። ስሰማሽ አበዛሽ።
አረ ተረጋጉ።
እንዴት ብዬ ልረጋጋ? የሚናገረውን ነገር አሰሚውም እንዴ?
አንቺስ የምታወሪውን ነገር ለመሆኑ ታውቂዋለሽ?
እንደውም ልናገር፣ ከአንተ ጋር የሚያስተሳስረኝ ምንም ነገር አልፈልግም።
እና እኔ እግርሽን የምከተል መስሎሽ ነበር? ግን ይኸውልሽ ገና ያልተወለደ ልጅሽን እንደ advantage ለመጠቀም አትሞክሪሽ።
እንደ
በጽናት ማርገዝ እንግዲህ የተበሳጨው ኪራ ራሱን በመጠጥ እየደበቀ ይገኛል። ጽናት ደግሞ ያለ የሌለ ነገርን ሚስጥሯን በሙሉ ለምሩ አጋርታታለች። ምሩ ምን አማከረቻት? ኪራስ ምን አሰበ? ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቲጂቱ ተከታታይ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ ደግሞ ጽናት ክፍል 31ን እየላችሁ መጥቻለሁ። እስከ ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ እላለሁኝ። አብራችሁ ስላላችሁም እጅግ በጣም አመሰግናለሁ። እንግዲህ ዛሬ ጽናት class ሆና በጣም እያለቀሰች ትገኛለች። በእያለቀሰች ባለችበትም ሰዓት ቤቲ ትመጣለች ማለት ነው። ቤቲም ምን ነው ያ በሽተኛ አባትሽ ሞተ እንዴ ትላታለች። ጽናትም አንቺ አፍሽ እንዳመጣ የምለፈልፊ ሴትዮ ምላስሽን ሳላስውጥሽ ስለ አባቴ አንድ ነገር እንዳትናገሪ ትላታለች። በብስጭት በብሶት ማለት ነው። እኔ ማን እንደሆንኩኝ አታቂም ማለት ነው ትላለች ቤቲም። ጽናትም ዝምታ ፍራቻ አይደለም፣ ቢያንስ ሰው ተናዶና ተከፍቶ ስታዩ ቢያንስ ሌላ ነገር አትጨምሪበት ትላታለች። የራስሽ ጉዳይ ነው ግን ባሌት ሄዶ ነው ትላታለች ማለት ነው። የአንቺ ባል የሰውን ሕይወት ማጨለም ነው የሚወደው አላቅልሽም ትላታለች ማለት ነው። እና ኪራን ነው እንደዚህ የምትየው ብትላትም እኔ አንቺን ኪራን ዞር ብዬ እንኳን ማይ ልጅ አይደለሁም። ሲቀጥል አንቺ ለምንድን እውነታውን የማትቀበይው አይፈልግሽም እንደማለት እየነገረቻት ነውና ቤቲም እንግዲህ ጽናትና ኪራ መሀል ምን እየተፈጠረ ነው? ጭራሽ ሴጣን ትላለች። እንደዚህ በስም የምሰማውን በአካል ነው እንድታይ ማደርጋት እያለች ቤቲም እንግዲህ ጽናት ላይ እየዛተች ትገኛለች። ኪራም እንግዲህ በመጠጥ ራሱን እየደበቀ ይገኛል። እናቱ ጋር ደውሎ እኔ የማረባ ልጅ ነኝ ለምን አትበይኝ? እኔ ለምን እንደሆነ ለምን እንደወለድሽኝ ራሱ አላቅም፣ ለምን እንደወለድሽኝም አላቅም ይላል። እናቱም እንግዲህ እየተጨነቀች ይመስላል። አትጨነቂ፣ እኔ ግን እወድሻለሁ፣ አትምጪ፣ እኔ ራሴ ስረጋጋ እደውልልሻለሁ ይልና ብቻውን እንግዲህ እየጠጣ ይገኛል። በዚህ መሀል ናሆም ይመጣል ማለት ነው። ናሆምም እንግዲህ ምን ሆነ ነው ቢለውም በጽናት ነዋ ይለዋል ማለት ነው። እና በጽናት ነው ይለዋል mood ሲይዝበት እንግዲህ እስቲ ቀለል አድርገህ ስታስበው እኛ ቺኮችን ምን ማድረግ እንችላለን? እነሱ እኮ የተፈጥሮ ድንቅ ውበቶች ናቸው ይላል ማለት ነው። እና ኪራም አንተ ነህ አንዴ ውበቷ አንዴ ሙያዋ እያልክ እዚህ ውስጥ ያስገባኸኝ ቢለውም ቆይ ምን ሆነ እንደምጨብሰው ቢለውም ምን ዋጋ አላማዋን ህልሟን አጨለምኩት፣ ያቺ ደፋ ቀና የምትል ልጅ አደከምኳት ይላል ማለት ነው። እና ናሆምም ቆይ እስኪ ንገረኝ አንተና ጽናት ውስጥ ምን አለ ትወዳታለህ ቢልም አልወዳትም አለ። ግን እኔና ጽናት ዛሬ ተጣልተን ነበር መተዋት ይላል ማለት ነው። አንተ ያመሃል እያልከኝ ያልከው ነገር እኮ ጽናት መተዋት ነው። አንተ ባትጎዳትስ እንዴት በሴት ላይ እጅን ታነሳለህ? እያለ እንግዲህ በጣም ይቆጠዋል። ኪራም የባሰ እንዲጸጸት አታድርገኝ፣ ቆይ እናንተ ምንድን ነው ያላችሁ ግንኙነት ይለዋል ማለት ነው። እንደገና ለመቅናትም ይጀምራል። ጽናት ደግሞ kitchen ነበረች። ምሩ ትመጣለች። እንዴት ዋሽ ስትላት እንዴት ዋሽ ምሩ ብላ እንባዋ ድቅን ይላል ማለት ነው። በቃ ስቅ ብላ ታለቅሳለች። ምሩ ምን ሆነሽ ነው ብትላትም እድለቢስነት ተሰማኝ፣ ብቸኝነት ተሰማኝ፣ በቃ በቃ ከፋኝ እያለች በጣም እያለቀሰች ነበረ። ምሩም ሳሎን ጠብቅሻለሁ ነይና ሁሉንም ነገር ያለውን ነገር እናወራለን፣ መፍትሄ እንፈልግለታለን ትላታለች ማለት ነው። ከዛ ሳሎን ቁጭ ብለው ሁላችንም እዚች ምድር ላይ ያለን በፈተናዎች እንከበባለን። ፈተናውን ደግሞ ከባድ የሚያደርገው እንግዲህ የተፈተን ቀን ነው። ስለዚህ አንቺ ደግሞ ጠንካራ ነሽ እያለች ትመክራታለች። እሷም ደግሞ የሆነው እኮ ከባድ ነገር ነው፣ ተስፋ እንዳልቆርጥ እንኳ እድሉን አልሰጠኝም። ምሩም እውነቱን ነገር ንገሪኝ ብትላትም ጽናት ከማንም ጋር እንደማትጣሊ መጀመሪያ ቃል ግቢልኝ ትላታለች። ጽናትም እንዳደነግጭ ምሩ የ3 ወር ከ15 ቀን እርጉዝ ነኝ ትላታለች። ተረጋጊ እንዳደነግጪ ትላትና ማን ነው አባቱ ስትላት የት ነው ያረገሽው ብትላትም ኪራ ነው አባቱ ትላታለች። የት ነው የተፈጠረው? ጽናትን የማመን ከበደኝ ትላታለች። ጽናትም አንድ የተረገመች ቀን ናት። እሱ ውጭ አምሽቶ ነበረ። እትዬ ሳይመጣ እንዳተኝ ስላለች ሶፋ ላይ ተኝቼ ነበረ እና ሴቶች በጣም ነው የምጠላችሁ፣ በጣም ጨካኝ ፍጥረቶች ናቸው እያለ መጮህ ጀመረ። ከዛም ከቤቲ ጋር ተደዋወሉና እኔ ካንተ የተሻለ ሰው አግኝቻለሁ ምናምን ብላ ያወራሉ። ከዛም እኔን ዞር ብሎ አየኝና እኔም ካንቺ የተሻለ አግኝቻለሁ ብሎ ስልኩን ዘጋውና ወደ እኔ አፈጠጠ። በቃ አልቻልኩም። ከዛም ከኪሱ ብር ፈልጌ ወስጄ ወደ ሀገሬ ተመለስኩኝ። እዛ ሲሄድ ደግሞ አወደድኳት የሚል ፈለቀ አላስቀምጣለኝ። በዛም እዚሁ ሆኜ መታገል እንዳለብኝ አሰብኩና ተመልሼ መጣሁኝ። ይህ process ኡ እስከሚያልቅልኝ አንገቴን ደፍቼ መኖር እንዳለብኝ ተሰማኝ ትላታለች ማለት ነው። እንዳለ የሁሉም ሆዷን ትነግራታለች። ህይወት እንደዚህ ናት። በቃ እኛ ካሰብነው ይልቅ እሱ ያሰበው ይበልጣልና እንግዲህ የምትቀርበትን መፍትሄ የፈጠረላት። አንዳንዴ እኛ እንሄዳለን ብንልም እግዚአብሔር ታልፈቀደ ግን ከሀገር አይኬድም ማለት ነው። ሀሳቦች አይሟሉ። ምሩም እንግዲህ የሰው ተቀያይሮ እንዳይሆን ምናምን ብትላትም ያው እኔም ቢሆን ደስ ይለኝ ነበር፣ ግን በተደጋጋሚ እንኳን ደስ አለሽ እያለ ጭራሽ ዶክተሮቹም ያበሽቁኝ ነበረ። ምሩም መድኃኒት የለውሰድ እባክሽን ውሃ አምጪልኝ ትላታለች ማለት ነው። ምሩም እንግዲህ አምላኪ ወይ ሶሲን ስንገላገል ጭራሽ ሌላ ችግር ከአምላኳ እየተነጋገረች ትገኛለች። ኪራ ደግሞ እንግዲህ ያው በስካር ጥንብዝ ብሎ መንገድ መንገዱን ብቻውን እያወራ ወደ ቤት ይመጣል። ምሩም እንግዲህ የወደቀ እንጨት ለምን መሳሪ ይበዛበታል። አይ ምናልባትም እግዚአብሔር የጽናት መልካም እድል ሊሆን ይችላል ትላለች። እንግዲህ መልካም ምኞት እየተመኘች ነው ልጁን እንደሚቀበል እሺ ብሎ እንግዲህ ኪራ ይቀበላል አይቀበልም እንግዲህ ብዙም አያስተማምንም። ኪራም እንግዲህ ወደ ቤት ይመጣል ማለት ነው። እንዴት ዋልሽም የለም እንዴ ዛሬ ደግሞ ትለዋለች። ዛሬ ጽናት ምን እንዲያለችኝ ታውቂያለሽ? ለነገሩ አንተ ህይወትን ማበላሸት እንጂ ማስተካከል አትችልም አለችኝ ያለ ይነግራታል ማለት ነው። ለምን እንደዚህ አለችህ ትለዋለች። እሷም እንደ አዲስ ትጠይቀዋለች ማለት ነው። ምሩ እንግዲህ ከብዙ ንግግርም በኋላ ምን ነው ዛሬ ጽናት የት ሄዳ ነው ቢልም ድክም ብሏት ተኝታለች ቢል እንዳትረብሻት እስካሁን በወዳ በወዲህ እያልኩኝ አበሳጭቻታለሁ፣ አድክሚያታለሁ። አሁን ትረፍ፣ ግን ምን ዋጋ አለው ታለፏት በኋላ መጨረሻ ብንከባከባት ይላል ማለት ነው። ትክሳት አለህ ትለዋለች እና ሁሉም ነገር አውቄያለሁ ትለዋለች። ነገረችሽ እንዴ አንቺን ከሁሉም ታቀርብሻለች ይላታል ማለት ነው። እና ምን እንዳለች ታውቃለህ? መጀመሪያ እንደውም ማንንም እንዳትቆጪ እንዳትናደጂ ብላ ነበር የነገረችኝ ትለዋለች። እና ቀና ልብ ነው ያላት የዋህ ናት ይላል እሱም ማለት ነው። እኔ ግን አበላሸሁት ህይወቷን በምንም ልክሳት አልችልም ይላታል። እርሷ የተሰበረ ልብ መጠገን ትችላለህ ትችላለህ አይዞህ ብትለውም በምን በገንዘብ ቢልም የተሰበረ ልብን ገንዘብ አይጠግነውም ትለውና ትነግረዋለች። ካሳ የሰው ስም ብቻ ነው ለጽናት ምንም ባደርግ ልክሳት አልችልም ይላል ማለት ነው። ጽናት ግን አሁንም እንኳ ለእሱ ማሰቡን አላቆመችም። ኪራ ግን የት ሄዶ ነው? ቢያድር እንኳ እኮ አድሬያለሁ ይል ነበረ። ክፍሉ ምሩ ናት ያለችው ይላል ትላለች ውሃ እየጠጣች እያለ አንተ ደግሞ እስቲ ከአሁኑ አታበሳጨኝ፣ ግን ጸባይህ ደግሞ አባት ግን ይመስላል እያለች ታወራለች ማለት ነው። ገና ሳይወለድ ገና አባቱም ሳያምን አረ እኔማ ይህን አላስብም ትልና እንደገና ደግሞ አረ ግን እኮ የእግዚአብሔር ስጦታ ነው ልጅ ምን አጣብቂ ሁኔታ ውስጥ ገባሁ ትላለች ማለት ነው። Kitchen ቆማ ውሃ እየጠጣች ነበረ።
ኪራም ሳሎን እያለ ተኝቶ ነበረ። ከዛም ጽናት ትሄዳና ስታየው ተኝቷል። አሁን አባቴ አሁን ልጄ አባት ሰከርም ነበር ልለው ትልና ታስተካክለውና ልብስ አልብሳው ትሄዳለች። ምሩም እንግዲህ kitchen እየጠረገች እያለ ጽናት ትመጣለች። እንዲህ ምን እያደረገች ነው ብትላት ላግዝሽ ብዬ እኮ ነው አሁንማ ሁለት ነሽ ትላታለች። እንዲህ እያልሽ አሁን ድክመቴን አትንገሪኝ ትላታለች። ከዛ ማታም ለኪሩቤል እያወራሁት ነበረ ብትላት ኪሩቤል እኮ ሁለት ሰው ነው ሲጠጣና ሳይጠጣ ይለያያል ትላታለች። ሁሉንም ፈጣሪ በምክንያት ነው የሚያደርገው አይዞሽ ትላታለች። ለአባቴስ ምን እለዋለሁ? ምሩም ደግሞ አይዞሽ አባትሽ ምንም አይሉም ጥሩ ሰዎች ናቸው ትላለች። ከዛም የጽናት አባት ይደውላሉ ማለት ነው። ጽናትም ትሄዳለች። ምሩም አይ ጽናት ለሁሉም ችግር መፍትሄ ፈላጊ አንቺ እንዳልነበርሽ ዛሬ ለአንቺ ችግር መውጫ ቀዳዳ ጠፋ ትላታለች። ጽናትም class ሄዳ ደህና ነኝ አባዬ እንዴት ነህ? Class ልወጣ ስል እኮ ደወልክ ረፍዶብኛል ትላለች ማለት ነው። እና ዛሬ ህልም አይቼ ብሏት ነው መሰለኝ። ምን ህልም አይተህ ምንድን ነው ትላለች። እኔ ደህና ነኝ አባዬ ንገረኝ ትለዋለች ማለት ነው። ጠመንጃ ትልና ትደነግጣለች። ለማን የሰጠኸው ትላለች። ለኪራ እና ትርጉሙ ምንድን ነው ብላ ጠይቃለች። ልጅ የምን ልጅ ትላለች። ብድግ ትልና ተመቀመጫዋ ማለት ነው። አይ ይሄማ አይሆንም የለም ህልም ልምበል እንጂ ትለዋለች ማለት ነው። ከዛም ምሩ ትመጣለች። ምሩ ይህ ነገር ፈገግ ያስብላል ብለሽ ነው ትላታለች። ፈገግ በይ ብትላትም ከዛ ምግብ ቤት አንቺ ብለት ጽንሱ ትላታለች። አባቴ ደውሎ በህልሜ ጠመንጃ ለኪራ ሰጠሁት አለኝ ትላታለች። ምን እኔ አላምንም ጠመንጃ እኮ ወንድ ልጅ ነው፣ ስለዚህ ወንድ ልጅ ልትወልጅ ነው ማለት ነው እያለች ምሩ ደስ ደስ ይላታል ማለት ነው። ሊወለድም ላይወለድም ለሚችል ልጅ እንደዚህ ማሰቡ ጥሩ አይደለም ትላታለች ማለት ነው። እኔ ያለ እናት አድጌ ልጅም ያለ አባት እንዲያድግ የምፈቅድ ይመስልሻል? እውነት ነው እንግዲህ እናትና አባት ተለያይተው ታደጉ ልጆች ደስታ ያገኙ። ቤቲ ትመጣለች ደግሞ ከክላሳቸው። ለምን ማታ ብርድ ሲጠበጥበኝ አልከፈትሽም ትላታለች። በጊዜ ነበር የተኛ ነው ትላታለች። አሁን እኮ ስራሽን ዘንግተሻል፣ ለዛም እስካሁንም አልተነሳሽም። እኔማ ሰው ያለፋበትን ሲያገኝ ደስ አይለኝም፣ ስራሽን እየረሳሽ ነው ትላታለች። እንግዲህ ቤቲ እንግዲህ ባለቤት ባለቤት ልሁን እያለች ይመስላል። ምሩም እንግዲህ ጽናት እንኳ እንግዲህ ተሰራተኝነት ወደ ባለቤትነት ትቀየር ትችላለች ትላለች ማለት ነው። እና ምንድን ነው እሱ ንገሪኛ ለመስማት በጣም ጓጓ ብትልም ጸባይ ነዋ ትላታለች። ጽናትም እንግዲህ ትናገርባት መስላት ታይ እንጂ ምሩ ትላታለች። ኪራይ የት ሄዶ ነው ቁርስ የለም ብትላት ሳሎን ተኝቷል አላየሽውም ትላታለች። ምን አለበት ባሊ ወገቡ ሰሚቆረጥ ክፍል ተኛ ብትለው ብትዩ ትላታለች። ከዛም ትወጣለች ማለት ነው ከክላሳቸው። ምሩ እባክሽን ቤት እርግዝናዬን እንዳሰማ ለእኔ ያላት ጥላቻ በጣም ኃይለኛ ስለሆነ ሌላ ችግር መፍጠር በራሴ ላይ አልፈልግም ትላለች ጽናት ማለት ነው። እሺ ትላለች ምሩም። ከዛም ቤቲ ሄዳ ትቀሰቅሰዋለች። መተሻል እንዲ ቤቲ ብሎ ወይኔ ወገቤ ይላል ማለት ለምን እዚህ ተኛ ብትለውም አይ ጽናት ትረፍ ብዬ ነው ይላታል ማለት ነው። እና ለሷ እያሰብክ ነው ትለዋለች። ከዛም አይ ስለሚደክማት ነው ብትለውም አይ የእኛ ተቆርቋሪ ትለዋለች። ቤቲ ባክሽን ምንም አትበይኝ ይላታል። እሷም ጠላኸኝ እንዴ በጣም ተንቀባረሃል ብትለውም ህይወት እየተፈታተነች ነው፣ ስለዚህ እሱ ራስ መቋቋም አልቻልኩም። እሺ እኔ ምን ላድርግ? ምን አጎደልኩብህ? ወይ ከአንዱ አልሆንኩኝ ወይ ከአንተ አልሆንኩ ወይ ከቤተሰቦች አልሆንኩ ስትለው አንዱ ምረጪ ይላታል ማለት ነው። ከዛ እሷም ጥለው ትወጣለች። ቢጠራትም ልትመለስ አልቻለችም ማለት ነው። እንግዲህ ጽናትና ምሩም እንግዲህ እንነጋገር ብለው ሳሎን ቁጭ ይላሉ ማለት ነው። ምሩም እንግዲህ ኪራ ሁሉም ነገር አውቄያለሁኝ፣ ስለዚህ ያጠፋሁት ጥፋት ከባድ ነው፣ ስለዚህ እንነጋገር ትለዋለች። እኔም ጠይቃታለሁ ግን የኔ ነው ልጁ ይላታል ማለት ነው። የማን ነው ልጁ ሲላት እንደውም ተጎዳይ በላይ ይሄ ነው የጎዳኝ ትለዋለች ማለት ነው። ከማን ጋር እየዋልሽ ከማንም ጋር እየወጣሽ አይደለም ወይ? ስለዚህ የማን እንደሆነ ይታወቃል። ከውጭ አምጥተሽ እኔ ያሳድጋለሁ ተብለሻል እንዴ? ና ኪራ የሰው ልጅ ያሳድጋል ተብለሻል እንዴ? ይላታል ማለት ነው።
ጽናትም እንኳን ናሁም እንደዚህ ሊያስብ ቀርቶ በጣም ነው የሚሳሳልኝ፣ እንደሱ የሚያስብልኝ የለም፣ ከአንተ ጋር የሚያስተሳሰረኝ ነገር ምንም ነገር አልፈልግም ትለዋለች ማለት ነው። እንደውም አስወርደዋለሁ ከአንተ ልጅ አልፈልግም ትላለች። ምሩም እንግዲህ ምን በችኮላ አትወስኝ ትላታለች። እንኳን አንቺ ከገጠር መተሽ ያችም ከሶሲም ከስቴት መታ አልሸወደችኝ ይላል ማለት ነው። እንደውም አስወርደዋለሁ ትላለች ማለት ነው። ከዛም ናሆምና ቤቲ ከውጭ ይመጣሉ። ምንድነው የምታስወርጂው ትልና የዛሬው ቪዲዮ በዚህ ያልቃል ማለት ነው። እንግዲህ ቀጣይ ቤቲ ስትሰማ ደግሞ ምን ይፈጠራል የሚለውን አቀርብላችኋለሁ። እንግዲህ ተከታትዬ እስከዛው ደግሞ መልካም ቆይታ እያልኩኝ ለዚህ ቻናል አዲስ የሆናችሁ subscribe፣ like እያደረጋችሁ ቤተሰብ ሁኑ። አመሰግናለሁ።